እንደምን አመሻችሁ። የሐዋርያው የቅዱስ ጳውሎስ መልእክት ለሮሜ ሰዎች ምዕራፍ 10 ቁጥር 19። ባያውቁ ነው ወይ እስራኤል ባያውቁ ነው ወይ? ይህንን ቃል ነው ቅዱስ ጳውሎስ የተናገረው። የምንማማርም በዚሁ ነው። የማወቅ ያለማወቅ ጉዳይ፣ አውቆ የመረዳት፣ የመስራት፣ የመጠቀም፣ የማገልገል፣ የመፈጸም እያወቁ ያለማወቅና ለጭራሽ ደግሞ ያለማወቅ ጉዳይ። ቅዱስ ጳውሎስም ለሮሜ ሰዎች ያላቸው በእውነት ባያውቁ ነው ወይ እስራኤላውያን እያለ ነበር የምናገረውና እውቀት ጥሩ ነው ወገኖቼ። አውቆ ማጥፋት ደግሞ ያሳዝናል። ሳያውቁ መቅረትም ጥሩ አይደለም። እግዚአብሔር አምላክ ሰለሞን የጠየቀው ምንድን ነው? አስተዋይ ልብ፣ እውቀት የተመላ አስተዋይ ልብ ስጠኝ ነው ያለው። ሀብት አልጠየቀም፣ ከብት በሬ ላም አልጠየቀም፣ ስልጣን ወይም የሀገሪቱ ግዛት ይስፋልኝ አላለም። ምን እንዳደርግልህ ትወዳለህ ሲለው በአንደኛ ነገሥት ምዕራፍ 3 ቁጥር 8 አስተዋይ ልብ ስጠኝ፣ ሕዝቤን ወገኔን እስራኤልን በስርዓትና በሕግ እንዳስተዳድር፣ እንዳላዳላ፣ ገንዘብ እንዳልፈልግ፣ በብሔርና በቋንቋ ሰውን እንዳለይ፣ አንተ ከመፍጠር ያልተውኸውን ያላዳላህበትን ከመፍጠር ያልናከውን አክብሬ እንድይዝ ጥበብን ስጠኝ፣ ግለጥልኝ፣ እውቀትን ስጠኝ እያለ ነውና ባያውቁ ነው ወይ የምንማማረው በዚህ። አሁንም ለሮማውያን ሰዎች ከምዕራፍ 1 ከ18 ጀምሮ እስከ መጨረሻው ድረስ እንመለከት እግዚአብሔርን ማወቅ ባልፈለጉት መጠን ለሰው ሰራሽ ጣዖት እየሰገዱ ለወፎችና ለጥጃ ምስል እየተንበረከኩ የማይለወጥ የማይቀየር የማይጠፋ የማይሞተውን የእግዚአብሔርን የአምላካችን ስራ በፍጡር ለውጠው በፈራሽ በስባሽ በኃላፊ በጠፊ ነገር ለውጠው በመንበርከካቸው ለጣዖት በመስገዳቸው ኃጢአት በመስራታቸው ሕጉን በማፍረሳቸው እግዚአብሔርን እያወቁ እንዳላወቁ በመሆናቸው ለማይረባ አእምሮ አሳልፎ ሰጣቸው። እያወቁ ማጥፋት ከዚህ ጣጣ ይጥላልና እስራኤላውያን የሮማውያን ሰዎች እያወቁ ስላጠፉ እግዚአብሔርን ማወቅ ሲገባቸው አውቀው ማክበር፣ ማመስገን፣ ማገልገል፣ ማምለክ ሲገባቸው ለወፎች፣ ለጥጃዎች፣ ለተራራው፣ ለጨረቃው፣ ለጣዖት፣ ለሰይጣን ሲንበረከኩ ለማይረባ አእምሮ አሳልፎ ሰጣቸው። አሁንም ሮሜ ምዕራፍ 2 ከቁጥር 13 እስከ 27 ድረስ ሕግን የሚያውቁ ሳይሆን የሚፈጽሙ ይጸድቃሉ። ማወቅ ብቻ አይደለም የሚያጸድቀው መፈጸም ነው። እያወቁ ማጥፋት እንዲያውም የበለጠ ያስቀጣልና። በእውነት ባያውቁ ነው ወይ? የቅዱስ የጳውሎስ መልእክት ነው። እስራኤላውያን ባያውቁ ነው ላልፈለግኩት ተገለጥሁ፣ ላልጠየቅሁኝም እስራኤላውያን ኢሳይያስ ምዕራፍ 56 ቁጥር 1 ላይ ላልፈለጉኝ ሰዎች ላልጠየቁኝ ሰዎች ተገለጥኩላቸው እያለ ይላልና ባለማወቃችን እንዳይፈረድብን በእውነት ባያውቁ ነው ወይ?
ዘፍጥረት ምዕራፍ 20 ከቁጥር 1 እስከ 18 አብርሃም በዘመኑ ታላቅ የረሃብ ዘመን ሆነበት። አገሪቱን የሚኖርባትን ጥሎ ሳራን ሚስቱን አስከትሎ ወደ ጌራራ ወደ ፍልስጤማውያን ተሰደደ። በፍልስጤማውያን ተሰዶ በነበረ ጊዜ የሀገሪቱ ንጉሥ ሳራን ተመለከታት። ባለስልጣኖችን ወሰደና ወዲያውኑ ሳራ ወደ ቤተ መንግሥት ተጠራች። እግዚአብሔር ግን በሌሊት ራእይ ለአቤሜሌክ ተገለጸለት። አንተ ሰው የሠራኸው ሥራ ጥሩ አይደለምና በዚህ ምክንያት ምውት ነህ፣ ሞት ይፈረድብሃል። የወንድ ሚስት ናት፣ የነቢይ ሚስት ናት፣ ልቀቃት። እንዲያውም ነቢይ ነውና ጻድቅ ነውና ይጸልይልሃል፣ ለሀገርህ፣ ለከብቶች፣ ለምድሯ፣ ለፍጥረቱ ሁሉ ይጸልይልሃል። አቤሜሌክ ምንድን ነው ያለ? ባላውቅ ነው እህቴ ናት አለኝ። እህቴ ናት ስላለኝ መልካም ስራ ሰራሁ ብዬ እንጂ ኃጢአት መስራት አይደለም፣ ስላላወቅኩ ነው። እግዚአብሔር ማለት እንዳላወቅ ልክ ነው። በየዋህነት በቅንነት እንዳደረግከው ስላወቅኩኝ ኃጢአት እስክትሰራ ድረስ አልጠበቅኩም። ባለማወቅ የምታደርጉት ነገር ሁሉ እግዚአብሔር ይጠብቃችኋል። ሳታውቁ ስታደርጉት እግዚአብሔር ይጠብቃል። አቤሜሌክ ባለማወቁ እህቴ ናት አለው አብርሃም። ይገሉኛል ብሎ ስለፈራ እህቴ ናት አለ። እህቱ ከሆነችማ ብሎ የንጉሱ ሚስት እንድትሆን ይወሰዷል። ይህ ንጉሥ አላወቀም፣ ሰራዊቱና መሳፍንቱም አላወቁም። እህቱ ናት ነው ያለው። እግዚአብሔር ግን የአብርሃምን ክብር ለመጠበቅ ተሎ በል የምትሰራው ስራ ጥሩ አይደለምና መልስለት አለው። ምንም ኃጢአት ሳይሰራ ሳራ ወደ አብርሃም ተመለሰች። እሱ ምንድን ነው ያለው? ባላውቅ ነው አለማወቅ ነው። እግዚአብሔር ምንድን ነው ያለው? ልክ ነው። ባለማወቅህ በየዋህነት በቅንነት ስላደረግከው ኃጢአት እስክትሰራ ድረስ አልተውሁህም። ይህን ኃጢአት እስኪሰሩ ድረስ መንገዳቸው የሚቃናላቸው የዲያብሎስ የግብር ልጆች ናቸው። ሰይጣን ያደረባቸው ሰዎች ናቸው። የልምድና የድፍረት ኃጢአት የሚሰሩ ሰዎች መንገዳቸው ለኃጢአት ክፍት ይሆናል። በዮሐንስ ወንጌል ምዕራፍ 16 ከቁጥር 1 እስከ 3 ድረስ የሚገሏችሁ፣ የሚገርፏችሁ፣ የሚያሰቃዩአችሁ፣ የሚሰድቧችሁና የሚያሟችሁ ሰዎች እናንተን በገደሉ ባንገላቱ ባሰቃዩ ቁጥር ለእግዚአብሔር ጥሩ መስዋዕት ወይም ጥሩ አገልግሎት ያገለገሉ የሚመስልበት ዘመን ይመጣል ካለ በኋላ ይህንንም የሚያደርጉት እኔንና አብን ስላላወቁኝ ነው፣ ባለማወቃቸው ነው። በእውነት ባያውቁ ነው ወይ? ርዕሳችን ይህ ነውና ይህን ነገር የሚፈጽሙት ባያውቁ ነው? በዚህ ውስጥ የተገኙ ባያውቁ ነው? ይህን ነገር ያደረጉት ሳያውቁ ነው ወይ እያለ ቅዱስ ጳውሎስ እስራኤል ዘሥጋን ያነሳሳቸዋል። እኔም ማስተምራችሁ በዛው ሁኔታ ስለሆነ ሳያውቅ የሚያጠፋ አለ፣ አውቆ የሚያጠፋ አለ። ሁሉም ግን እንደየስራው ይፈረድበታል። ያዕቆብ ምዕራፍ 4 ቁጥር 17 ላይ ሕግን አውቆ የማይፈጽማት ይፈረድበታል ይላል። ሕግን አውቆ በስራ ላይ የማያውል ሁሉ ይፈረድበታል ይላል። በሌላውም ሮሜ ምዕራፍ 2 ቁጥር 13 ከ17 እንዳልኳችሁ ሕግን የሚፈጽም እንጂ የሚያውቅ አይደለም የሚጸድቅ፣ በማወቅ አይደለም። አንተ አይሁዳዊ ነኝ ትላለህ፣ የሰነፎች መሪ ነኝ ትላለህ፣ የሕፃናት አስተማሪ ነኝ ትላለህ። አንተ ሌሎችን እያስተማርክ አትስረቅ እያልክ ቤተ ክርስቲያንን ትመዘብራለህ። ጣዖትን እየተጸየፍክ ትሰርቃለህ፣ አትግደል እያልክ ትገላለህ። ይህን የምታደርግ ከሆነ ተሳስተሃል። የምታስተምረው በስራ ላይ አውለው፣ በስራ ላይ ፈጽመው ይላል። ማስተማር ሳይሆን መፈጸም፣ መናገር ሳይሆን መስራት። ሰውም ደግሞ ትምህርቱን የሚቀበል በቃል የሚነግሩትን ሳይሆን በተግባር የሚያሳዩትን ነው። በቃል ተናግሮ በስራ ላይ ሲያውሉት ተወዳጅነት ይኖራል። መምህር ነኝ ትላለህ፣ አስተማሪ ነኝ ትላለህ፣ የዓይነ ስውሮች መሪ፣ ሕፃናት አስተማሪ ነኝ ትላለህ። ነገር ግን አትስረቅ ትላለህ፣ ትሰርቃለህ። አታመንዝር ትላለህ፣ ታመንዝራለህ። አትግደል ትላለህ፣ ትገላለህ። ጣዖትን ትጸየፋለህ፣ ቤተ ክርስቲያንን ትሰርቃለህ፣ ትዘርፋለህ።
ስለዚህ በእናንተ ምክንያት የእግዚአብሔር ስም በአሕዛብ ሁሉ ይሰደባል በማለት ኢሳይያስ ምዕራፍ 52 ቁጥር 5 ላይ የተጠቀሰውን ጥቅስ በመጥቀስ ቅዱስ ጳውሎስ ባለማወቅ ምክንያት በእውነት ባያውቁ ነው ወይ? በዮሐንስ ወንጌል ምዕራፍ 13 ቁጥር 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እግራቸውን ካጠበ በኋላ ጌታችን መምህራችን ትሉኛላችሁ፣ እውነት ብላችኋል። ጌታችሁ መምህራችሁ ነኝ። እኔ እግራችሁን እንዳጠብኋችሁ እናንተም እርስ በርሳችሁ ትተጣጠቡ ዘንድ መልካም ምሳሌ እኔ ያደረግኩላችሁን ታደርጉ ዘንድ መልካም ምሳሌ ተውሁላችሁ ካለ በኋላ በቁጥር 17 ይህንን አውቃችሁ ብትፈጽሙት ብፁዓን ናችሁ። ይህንን ትሕትና፣ ይህንን ትዕግስት፣ መምህርን ማክበር፣ ጌታን አለቃን ማክበር፣ የትዳር ጓደኛን ማክበር፣ ጓደኛን ከራስ በላይ መውደድ፣ እናት አባትን ማክበር፣ ይህንን አውቃችሁ ብትፈጽሙት ብፁዓን ናችሁ፣ የተመሰገናችሁ ናችሁ። በዮሐንስ ወንጌል ምዕራፍ 13 ቁጥር 17 ላይ ያስተማርኳችሁን ትምህርት ሰርቼ ያሳየኋችሁን ሁሉ በስራ ላይ ብታውሉት የተመሰገናችሁ ናችሁ። ከዚህ በላይ ስራ የለምና ይህን የመሰለ መከባበር፣ መዋደድ፣ መስማማት፣ ዝቅ ብሎ ለጥለበጥ ብሎ የቆሎ ተማሪው መምህሩን ማክበር፣ ምዕመናን ካህናትን ማክበር፣ ወጣቶች ሽማግሌዎችን ማክበር፣ ልጆች ወላጆቻችሁን ማክበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ዝቅ ብሎ ተማሪዎችን ነው እግራቸውን ያጠበ፣ ደቀ መዛሙርቱን ነው እግራቸውን አጥቦ በመጠምጠሚያው በመታጠቂያው የወለወለላቸው ያበሰላቸው እግራቸውን። ይህንንም አድርጎ ዝም አላለም። እግራቸውን ያጠበ ለምሳሌ ለእኛ መልካም ምሳሌ ለመሆን እንድንዋደድ፣ እንድንስማማ፣ እንድንፋቀር የትርምሱና መናከሱ መካካዱና መካሰሱ እንዲቀር ሕግንና ስርዓትን ጠብቀን ለስራ ለመልካም ስራ እንድንተጋ ስለሆነ መምህራችሁ ነኝ፣ ጌታችሁ ነኝ፣ እኔ አጥቤያችኋለሁ፣ እናንተም እኔ ያደረግኩትን ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። በቁጥር 17 ላይ ግን ይህንን አውቃችሁ ብታደርጉት ብፁዓን ናችሁ፣ አድርጉት፣ ፈጽሙት፣ እርስ በርሳችሁ ተዋደዱ እያለ ነው ያስተማረንና ባያውቁ ነው ወይ የሰው ልጆች የሚሳሳቱ የሚያጠፉ መስመር የሚለቁ ባያውቁ ነው ወይ አለ ቅዱስ ጳውሎስ ካስተማራቸው ከመከራቸው በኋላ ባያውቁ ነው ወይ? ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 13 ከቁጥር 12 እስከ 27 ድረስ ስንመለከት ሐዋርያው ቅዱስ ጳውሎስ በሊቃውንት መካከል አፉን ከፈተና የቀድሞውን ዘመን የቀድሞውን ነገር እያነሳሳ ያስተምራቸው ነበር። መጨረሻ ላይ ግን እናንተ የኢየሩሳሌም ሊቃውንት ካህናት የነቢያትን ቃል በዕለተ ሰንበት የሚነበበውን የነቢያት ቃል ሰምታችሁ ባለማወቃችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ የሞት ፍርድ ፈረዳችሁ። ጲላጦስ እንኳን መርምሮ አይቶ ምንም ኃጢአት የለበትም ቢል፣ እናንተ ግን በርባን ሽፍታው እንዲፈታ አድርጋችሁ የክብር ባለቤት ኢየሱስ ክርስቶስን እንዲሰቀል አደረጋችሁት። ይህ በዕለተ ሰንበት የሚነገረውን የመጻሕፍት ቃል የነቢያት ቃል ባለማወቃችሁ ባለመረዳታችሁ ነው። ቀደም ብሎ የተነገረውን ቃል በሥራ ላይ ባለማዋላችሁ አሳልፋችሁ ሰጣችሁት በማለት ተናግሯልና ባያውቁ ነው ወይ? እውቀቱን ይግለጽላችሁ ወገኖች፣ እውቀቱን ይግለጽልን። ሕግን ጠብቀን እንድንኖር እንድንከባበር፣ ወደ ኃጢአት እንዳንወድቅ ኃጢአት እንዳንሰራ እውቀቱን ይግለጽልን። እውቀት መንፈሳዊ እውቀት ነው። ይህ ምድራዊ ፍልስፍና ስር መማስ ቅጠል መበጠስ አይደለም። በሰው ላይ ትግብትና መተት መዋል አይደለም። እውቀት ማለት ሰማያዊ እውቀት ነው። እውቀትም ከሰማይ ነው፣ ከእግዚአብሔር ዘንድ ነው እውቀት የሚገኘው። እንደ አባቶቻችን እንደነ ሰለሞን፣ እንደ አባቶቻችን ልበ አምላክ ተብሎ እንደተጠራው እንደነ ዳዊት እውቀት ከእግዚአብሔር ዘንድ ነው። በምድርም ደግሞ የምትማሩትን እውቀት የሚገልጽላችሁ እግዚአብሔር ነው። ያለ እግዚአብሔር እውቀት የለምና እሱ ሲገልጽ ነው። ስለዚህ ባያውቁ ነው ወይ ይሄ ሁሉ የሚሰሩት የሚበድሉ፣ የሚሳሳቱ፣ መስመር የሚለቁ ባያውቁ ነው ወይ?
እግዚአብሔር አምላክ የሚሰራውን ስራ ሁሉ እጹብ ድንቅ እያሉ ማመስገን ማክበር ያስፈልጋልና። ነገር ግን እግዚአብሔር ያልፈቀደው ነገር ደግሞ የሚደረግ የሚሆን ነገር የለም። ጀማሪው እግዚአብሔር ነው፣ ፈጻሚውም እግዚአብሔር ነው። በስራችን በመካከሉ እግዚአብሔር የሌለበት ስራ የለም። እግዚአብሔር የማይገኝ ከኃጢአት ብቻ ነው። መልካም ስራ ለመስራት እግዚአብሔር ነው የሚያስነሳን፣ የሚያስጀምረን፣ የሚያስፈጽመን እግዚአብሔር ነው። ለዚህ ታዲያ ባያውቁ ነው ወይ ሰዎች? ማወቅ አለብን፣ መመራመር አለብን፣ የእግዚአብሔርን ኃይል ማወቅ አለብን። ካለዛ ግን ከቅጣት ነፃ አንወጣም። የእግዚአብሔርን ሕግ የሚተላለፍ የሚያፈርስ፣ ሕጉን የሚሽር ሁሉ ከመቀጣት አይወጣም። እሱም ደግሞ ስውር ድብቅ ነገር አይደለም፣ ግልጽ የሆነውን ቃል ያስተምረናል። እሱ ሲፈልግ ካህናትን ይሰዳል፣ ነቢያትን እንዲያስተምሩ ልኮልናል። ከጎረቤትም ከአካባቢም እውቀት ያላቸውን ሰዎች ያዘጋጃል። ባለው እድል ተጠቅሞ እንዲህ ካለው ባያውቁ ነው ወይ ከሚለው ቃል ነፃ ለመውጣት መልካም ስራ መስራት ያስፈልጋል። መልካም ስራ ለመስራት አንታክት ወገኖቼ፣ ከክፉዎች አንተባበር፣ ከኃጢአተኞች አንተባበር። ሁሉም ነገር በጌታ ፈቃድ ስለሆነ የምንሰራው ስራ ሁሉ ለፍርድ ለጥያቄ እንዳያደርሰን ማወቅ አለብን። በሉቃስ ወንጌል ምዕራፍ 12 ከቁጥር 41 እስከ 48 ድረስ አንድ ሰው ወደ ሩቅ አገር ሲሄድ ለመጋቢው ሰራተኞችን፣ ከብቶችን፣ አዝመራውን እንዲጎበኝለት አደራ ብሎ ሄደ። ሲመለስ ያ ልባም መጋቢ ልባም ስለሆነ ከብቶችን፣ ልጆችን፣ ሰራተኞችን ሁሉ ሲንከባከብ ቢያገኘው የበለጠ ስልጣን ይሰጠዋልና ያለቃውን ትእዛዝ ፈጽሟልና አክብሯልና የበለጠ ክብር ይሰጠዋል። የበለጠ ስልጣን በበለጠ ቦታ ላይ ይሾመዋል፣ የተጣለበትን አደራ ስለተወጣ። ነገር ግን ሲሰክር፣ ሲደባደብ፣ ሲሰርቅ፣ ሲቀማ፣ ለሆዱ ብቻ ሲጨነቅ ቢያገኘው እያወቀ ስላጠፋ የታዘዘውን ትእዛዝ ስላልፈጸመ በፍርድ ይወድቃልና። ስለዚህ እንደዚህ ልባም መጋቢ ለመሆን ያብቃችሁ። አውቃችሁ መልካም ስራ መስራት፣ መልካም ስራ ለመስራት ልብን ማና ከበጎ ሰዎች ጋር መዋል፣ በጎ ስራ ለመስራት ራስን ማሳመን። ኃጢአት ትንሽ በትንሽ ነው። ዛፍ ፍሬዋ ትወድቃለች፣ ቅጠል ታለመልማለች፣ ከዛ እየወፈረች ትሄዳለች። ወዲያውኑ እንደበቀለች ለመንቀል ቀላል ነው። ካደገች በኋላ ግን ብዙ ጊዜ ማባከን፣ ብዙ ጊዜ ጉልበት መድከም ይመጣል። ኃጢአትም ከሰው ልቦና እንደዚሁ ነው። ኃጢአት እንደዋዛ አስበውም ሆነ ሳታስበው ከሆድ ከልብ ከውስጥህ ከወደቀ ከዛ በኋላ ያንን ነገር ለማውጣት ያስቸግራል። ክፉ ሰው ከክፉ ልቡ መዝገብ ክፉ ነገር ይናገራል። በጎ ሰው ከበጎ ልቡ መዝገብ በጎ ነገር ይናገራል። ክፉ ሰው ማለት እሾህ አሜኬላ የበቀለበት መርዝ የበቀለበት ማለት ነው። ክፉ ሰው ያንን ክፋቱን ልተው ሲል ይጨንቀዋል፣ ሱስ ነውና በሰውነቱ በጅማቱ በአጥንቱ ተዋህዷልና። ክፋቱ ብቻ ሳይሆን ሰይጣንም አብሮ ስለተዋሃደ ክፋት እያሰራ በሚሰራው ስራ ሰይጣን ተጠግቶ ስለሚደሰት ልተው ቢል ያዳግተዋል። እግዚአብሔር የማረው ነው ያንን ተሎ ብሎ የሚተውና ከተተበተበበት የኃጢአት ስራ ነፃ የሚወጣ ሰው መታደል ነው። በጎ ሰው በጎ ነገር ብቻ ነው እውቅናው። ክፉ ደግሞ ያለ ክፋት የሚያውቀው የለም። ሁልጊዜ ቢሸመግልም ቢያረጅም 100 ዓመት ቢሞላም ክፋት እንዳሰበ ክፉ እንደሰራ ይኖራልና። በጎ ሰውም ከእናቱ ማኅፀን ጀምሮ እስኪሞት ድረስ እስከ ሽምግልና በጎ በጎ ሳይፈራ ዛቻውን፣ ፉከራውን ከስራ እናባረራችኋለን ቢባሉ፣ ገንዘባችሁን ቀማችኋለን፣ ገላችኋለን፣ ትታሰራላችሁ ቢባል በጎ ሰው በጎ ነው፣ ከቃል ኪዳኑ ነቅነቅ አይልምና። ክፉ ሰውም ደግሞ የፈለገ ባልጋ ባልጋ ቢሆን ቢበላ ቢጠጣ አብሮ እየበላ አብሮ እየጠጣ ያው ክደቱን አይተውም። ክፉ ሰው ከእናቱ ማኅፀን ሲፈጠር ክፉ ከሆነ እውቅናው ለክፋት ተመዝግቧልና ክፋቱን አይተውም። ባያውቁ ነው ወይ? አይደለም። የማወቅ ያለማወቅ ጉዳይ አይደለም። ብዙዎች አውቀው ያጠፋሉ፣ አውቀው ይሳሳታሉ።
አውቀው በደልን ኃጢአትን ይሰራሉ። የዓላማ ጉዳይ ሆኖባቸው፣ የጥቅም ጉዳይ ሆኖባቸው። ስለዚህ ግን መለስ ብሎ ወደ ጌታ መዞርና ንስሐ መግባት ያስፈልጋል። ንስሐ የተዘጋጀው ለሰው ልጅ ከኃጢአታችን የምንታጠብበት ነው። ለእድፋችን ውሃ ለኃጢአታችን ንስሐን ሰርቷል ጌታ። ከምንሰራው ከምትሰሩት የልምድ ኃጢአት መለስ ብላችሁ እግዚአብሔርን አስቡት። ሁሉም ነገር ኃላፊ ስለሆነ በዚህ ዓለም ላይ ክፉ የሚሰራ ሰው ፍጻሜው አያምርም፣ በጎ የሚሰራ ሰው ደግሞ አይወድቅም። ምንም የፈለገ ቢሆን በጎ የሚሰራ ሰው ምናልባት እንዲያው በስጋ እንኳ ቢንገላታ ነቢያትም ተንገላተዋል፣ ሐዋርያትም ተንገላተዋል። እነ ቅዱስ ማርቆስ ተጎተቱ። ሚያዝያ 17 ጀምሮ ተጎተቱ። በየከተማው በገመድ ታስረው አንገታቸውን ወንጌላዊው ቅዱስ ማርቆስ ተጎተተ። ስጋው ተላላጠ፣ ቆዳው ተገፈፈ፣ ተጎተተ። በየከተማው ጎተቱት፣ እንደ ወንጀለኛ እንደ ኃጢአተኛ ጎተቱት። ግን ዛሬ ቅዱስ ማርቆስ ብለን ስሙን ጠርተን እንድንበታለን። የሆነው የተዋረደው ነገር የለም። በስጋ መከራ ቢያገኘን በነፍሳችን የዘላለም ሕይወት እናገኛለንና ይልቁንስ በኃጢአት ወድቆ በስጋ ያውም ሳይሞላ መቼም በጎ ነገር በጎ የማይሰራ ሰው የፈለገ ቢሆን ደስተኛ ሰው አይሆንም። የሰራው ኃጢአት ራሱ ቁስል ነው፣ በሽታ ነው፣ እንደ ነቀዝ ነው የሚበላውና እንደ ቅዱስ ማርቆስ እየተጎተትን መከራ እየተቀበልን እየታሰርን እየተለማን እየተጠላን መልካም ስራ እንሰራለን። እኛ በምድርም በሕዝብ ዘንድ በሰማይም በእግዚአብሔር ዘንድ ጥሩ ዋጋ ለማግኘት መከራ መቀበል ችግር የለምና እንደ በጎች በተኩላዎች መካከል እልካችኋለሁ ብሎናል ጌታ ኢየሱስ ክርስቶስና ባያውቁ ነው ወይ? እና ወገኖቼ ያነሳን ሕዝብ መቼም እኔና እናንተ አብረን አድገናል፣ አብረን ኖረናል። ትናንትናም ደግሞ ተወልዳችሁ የቆያችሁ ስለ እኔ ብዙም የማታውቁት ነገር የለም። የኔ ነገር ታውቁታላችሁና ባያውቁ ነው ወይ ትናንት ባይሰሙ ነው ወይ በማለት ደብረ ልዑላን ግና ቂርቆስ ላይ ክፍል 2 ክፍል 1ና ክፍል 2 ብዬ ሳስተምር ነበር። በእውነት ባይሰሙ ነው ወይ አለ ቅዱስ ጳውሎስ። የመስማትና ያለመስማት ችግር፣ የማየትና ያለማየት ችግር ሆነ። ክፉ ክፋቱን ሲደረድር ሲሰራ ይታያል። በጎ ሰውም በበጎነቱ ጸንቶ በሃይማኖት ይልሙት ሲል ይገኛል። ባይሰሙ ነው ወይ ብዬ ሳስተምር ነበር። ዛሬ ደግሞ ቀየር አድርጌ ባያውቁ ነው ወይ? ይህ ነገር ባያውቁ ነው እንዴ? እና በእድላችን ለመጠቀም ያብቃን እላለሁ። በእድላችን ለመጠቀም ያብቃን። በዮሐንስ ወንጌል ምዕራፍ 9 ቁጥር 41 ላይ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ ኢየሱስ ክርስቶስ እንዲህ ብሏልና እናያለን ትላላችሁ አላቸው። ያ ዓይነ ስውሩን ጭቃ ቀብቶ ዓይን ከሰጠው በኋላ በዚህ ምክንያት በአይሁድ በዕለተ ሰንበት ፈወሰው በማለት ከዛም አያይዞ እንዴት ዳነ፣ እንዴት ከእናቱ ማኅፀን ዕውር ሆኖ የተፈጠረ ሰው የተወለደ ሰው እንዴት ዳነ በማለት ክርክር ሲፈጠር ጌታችን ኢየሱስ ክርስቶስ እንዴት አለ? እናያለን ትላላችሁ፣ ነገር ግን የለም ኃጢአት ይሆንባችኋል። እናያለን ትላላችሁ እንጂ አታዩም። ምስጢሩ አልተገለጸላችሁም፣ እውቀቱ አልተገለጸላችሁም፣ የማወቅ ስልጣን አልተሰጣችሁም። ዝም ብሎ እናያለን ማለት ብቻ ነው። እናያለን ማለት ትላላችሁ፣ ነገር ግን ከፍርድ አያድናችሁም፣ ከፍርድ አያድናችሁም በማለት አይሁድን ሊቃነ ካህናቱን ይገሥጻቸውና ይወቅሳቸው ነበር። አውቀውትስ ቢሆን ኑሮ የክብርን ባለቤት ኢየሱስ ክርስቶስን ባልሰቀሉትም ነበር። ያለማወቅ ጉዳይ ሆኖ ነው እንጂ በእውነት ባያውቁ ነው ወይ? ርዕሳችን በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ አውቀውትስ ቢሆን ኑሮ አምላክነቱ ጌትነቱን በዘላለም ቅጣት በማይጠፋ እሳት ነገ በፍርድ ቀን የወጉትም ያዩታል ተብሏል። ራዕየ ዮሐንስ ምዕራፍ 1 ቁጥር 7 ላይ የወጉትም የቸነከሩትም የገረፉት ሁሉ የተፉበት ሁሉ ያዩታል። የሰው ልጅ ከኃጢአታችሁ ዝም ብሎ ተበትኖ ተቃጥሎ ታጥቦ የሚቀር ነገር አይደለም። ሰው ከሀሳብ ከምታስቡት ሀሳብ አንስቶ የምትፈጽሙ ስራ ሁሉ በመዝገብ ውስጥ አለ። በእግዚአብሔር ዘንድ የተሰወረ ነገር የለም። የማይገለጥ የተከደነ የማይታወቅ የተሰወረ ነገር የለም።
ብታስቡም የምታስቡት ሁሉ በእግዚአብሔር መዝገብ አለ። ክፉ ካሰባችሁ ክፉ፣ በጎ ካሰባችሁ በጎ፣ በጎ በጎ ነገር ለማሰብ ያብቃችሁ። አሁን የልባችን አይታይም። ከልባችን ውስጥ ማን ይገባል ብላችሁ ክፉ ብታስቡ መንፈስ ቅዱስ ያይባችኋል። በጎ ደግሞ ባትችሉም ሀብት ባይኖራችሁ፣ ጉልበት ባይኖራችሁ፣ ገንዘብ ኑሯችሁ ባትመጸውቱ ባትሰጡ፣ እንዲሁ እንዲህ አይነት ነገር ብሰራ፣ ዛሬ ብዘክር፣ ዛሬ ባበላ ባጠጣ፣ ለድሃ ብሰጥ ብላችሁ በጎ ብትመኙ ተጽፏል ስራችሁ። እኔ አሁን ወደ አዲያ መርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በ93 ዓመተ ምህረት ሰኔ 17 ወደ ተራራው ስወጣ በመንገድ ላይ ብሞትም ብመለስም ምኞቴን ነው የሚጌታው እንደሰራሁት ተጽፎልኛል። እኔ ለመስራት እኔ ስጓዝ የነበር ሰው ቢመልሰኝ፣ ውሃ ሞልቶ ቢመለስ፣ ሌላ ችግር ቢመልሰኝ እኔ ነፍሴን እንጂ ስጋዬን አልፈልግም ብዬ ራሴን ለእግዚአብሔር አስረክቤ ገዳም ለማቅናት እየተምዘገዘኩ ስሄድ ሌላ ከአቅሜ በላይ የሆነ ችግር ቢመልሰኝ ስራው ተሰርቷል። እግዚአብሔር ስራዬን መዝግቦታል። እግዚአብሔር የሚያይ በጎ ሕሊናን እንጂ ስራን አይደለም። እኛ ብንደረድረው እሱም እነሱ ሁሉም የእሱ ነው እኮ፣ ሁሉም የእሱ። እኛ ዕቃዎች ነን፣ ምክንያት ሁነን ቀረብን እንጂ ስራው ሁሉ የእሱ ስራ ነው። ከኛ የሚጠበቀው በጎ ሕሊና ነው፣ ትህትና ነው፣ ፍቅር ነው፣ ሰላም ነው፣ መዋደድ ነው፣ መግባባት ነው፣ አንድ መሆን ነው፣ ልዩነትን ማጥፋት ነው። ይሄ ሰውን እየሸረደዱና እያሙ ሰውን ባሉባልታ የሰው ቤትና የሰው ትዳር ማጥፋት በድግምትና በመተት ሰውን ተማሪውን በትምህርቱ፣ ባለትዳሩን በትዳሩ፣ ባለስራውን በስራው ማፈናቀል ይሄ ነው ክፉ ነገር እንጂ ለእኔና ለእናንተ የሚፈቀድ ፍቅር፣ ትህትና፣ ሰላም፣ ትዕግስት፣ ራስን መግዛት፣ ዝቅ ዝቅ ማለት እንደ ጌታችን እግር እንዳጠበው እኛም ዝቅ ብለን አብረን ከህብረተሰቡ ጋር ለመኖር ራሳችን ማሳመን ያስፈልገናል። ስለዚህ ነው አውቀውትስ ቢሆን ኑሮ የክብርን ባለቤት ኢየሱስ ክርስቶስን ባልሰቀሉትም ነበር። የዚህ ዓለም ሊቃነ ካህናት፣ የዚህ ዓለም አለን አለን የሚሉ የእስራኤል ሽማግሌዎች፣ ጻፎችና ፈሪሳውያን እውቀቱ ሲገለጽላቸው ማወቅስ ቢችሉ ኑሮ ኢየሱስ ክርስቶስን ባልሰቀሉትም ነበርና እውቀት ስለሌላቸው ማወቅ ስላልቻሉ ጲላጦስ ይፈታ እያለ እጁን እየታጠበ ከዚህ ደም ነፃ ነኝ ሲል ጌታን አሳልፈው ሰጥተውታልና። ይህ እንግዲህ ባያውቁ ነው ወይ የቅዱስ ጳውሎስ መልእክት ለሮሜ ሰዎች ምዕራፍ 10 ቁጥር 19 ላይ ባያውቁ ነው ወይ ሰዎቹ ኃጢአት የሚሰሩ፣ ሰዎቹ ሰውን የሚያሙ፣ ሰዎቹ በሰው ትዳር የሚገቡ፣ ሰዎቹ በሰው ዕድል የሚገቡ፣ ሰዎቹ በሰው ስራ የሚገቡ ባያውቁ ነው ወይ አርፈው የማይቀመጡ፣ የዕድላቸውን የማይኖሩ፣ በተሰጣቸው ስጦታ እግዚአብሔር ለእያንዳንዳችን ያለ ዕድል አልተወንም። ለእኔም አለ ለአንተም ላንቺም አላችሁ። በዕድል መጠቀም ነው። ምናልባት እኮ የበለጠ ዕድል ሊኖራችሁ ይችላል። ስላልሞከራችሁ፣ ስላላያችሁ፣ ስላልፈተሻችሁት እንጂ እግዚአብሔር እኔን እንኳ ጎበኘኝ እንኳን ሌላውን። ስለዚህ በዕድል መጠቀም ነው። በሰው ዕድል ባያውቁ ነው ወይ በሰው ዕድል የሚገቡ፣ በሰው ስራ የሚገቡ፣ የሰውን ስራ ለማፍረስ የሚወራጩት ባያውቁ ነው ወይ? ዛሬም በዚህ ዓለም እግዚአብሔር ብሎ ብሎ ነገርን አስተካክሎ ጠያቂ የነበረው ይጠየቃል። አሳሪ የሆነው ይታሰራል፣ ከሳሽ የሆነው ይከሰሳል፣ አይቀርምና በዛኛውም በፍርድ ቀን እንደላቀቁ መቅረት ወይም ደግሞ መንደላቀቅ ሳላየንም ሲሽለኮለኩ ነው የምናያቸው። እየተሽለኮለኩ የሰው ታሪክ እንዳጠፉ አይቀሩም። በፍርድ ቀን ደግሞ በስራው ጌታ በእግዚአብሔር ፊት ቀርበው ይጠየቃሉ። ባያውቁ ነው ወይ አርፈው የማይቀመጡ? ሁልጊዜ የማፍረስ ስራ፣ ሁልጊዜ ሕዝብን የመበተን የማስጨነቅ የማሸበር ስራ፣ ሁልጊዜ የማንገላታት ስራ ለምንድን ነው? ባያውቁ ነው ወይ ይሄ ነገር? ቅዱስ ጳውሎስ የገረመው ይሄ ነው። ባያውቁ ነው ወይ ይሄን የሚያደርጉት? ለምንድን ነው? በተለይም ደግሞ እኛ ዛሬ በአሁኑ ሰዓት በአንደኛው ክፍለ ዘመን ሰው ሁሉ ድህነትን ለማጥፋት በሚረባረብበትና ሀገርን ለማልማት ሀገርን ለመለወጥ በሚራወጥበት ሰዓት ላይ እንዲህ ይህንን የድሮውን ባህል የአብርሃም ልጅ ነኝ በማለት ብቻ በከንቱ ውዳሴ የሰውን እድል መዝጋት፣ የእግዚአብሔርን ስራ ማፍረስ ይሄ ባያውቁ ነው ወይ? ስለዚህ የወንቅሸት ስራ የእግዚአብሔር ስራ ነው። የእነዚህ አምስቱ የአራቱ ገዳማት የአምስተኛው የዚህ ቤተ ክርስቲያን ስራ የእግዚአብሔር ስራ ነው። ሰው የሰራው እንዳይመስላችሁ።
ሰዎችስ የሚሰሩትን እያያችሁት ነው። ይሄ እግዚአብሔር ስራ ስለሆነ በዚህ ውስጥ መንካት መግባት፣ በዚህ ውስጥ ተደብልቆ አብሮ ማማት መጥላት፣ ይሄ ያው ራስን ለፍርድ ማቅረብ ይሆንባቸዋል። በእግዚአብሔር ዘንድ መጠየቃችሁ አይቀርም። ጠባችሁም ከእግዚአብሔር ዘንድ ስለሆነ ከእግዚአብሔር ጋር ስለሆነ ባያውቁ ነው ወይ በሚለው ርዕሳችን እንግዲህ በሰዓቱ እናንተን ለመስደድ ትምህርቴን በዚህ አጠቃልላለሁ። ብዙ መናገርም ለጥበበኛ ትንሽ ይበቃዋል። ሕፃናት፣ ወጣቶች አደራላችኋለሁ። እኔ ከእናንተ ይልቅ የሚወለዱት ከሚወለዱት ደግሞ የእናንተ የልጅ ልጆች የበለጠ ለዚህ ቦታ ክብር ይሰጣሉ። ለመድኃኔዓለም ለወንቅእሸት ቅዱስ ገብርኤል የበለጠ ክብር ይሰጣሉ። ከታላላቆች እናንተ ከእናንተ ደግሞ ከእናንተ ያነሱት ወይም የሚወለዱት መንፈስ ቅዱስ የዚህን እውቅናውን የሚሰጣቸው በጣም ገና የሚወለዱ ሰዎች ናቸው። ለምን? ታሪክ ስለማይቀበር። አሁን ግን በዓይኑ የሚያይ ሰው ግማሹ ይቀናል። ስለሚቀና አይቀበለውም። ይቀናል። እንዴ እንዴት ግን ይህን ሰራ እንዲያው ስራው እያስደሰተው ስለሚቀና አይቀበለውም። እና እንደዚህ ብዬ ነው ቅናት ስላለ ቅናት ደግሞ ማየት ብቻ ሳይሆን ማጥፋት ነው። እንዲያውም ስራው የሚፍረስ ሰውየው የሚጥፋ ስለሚያስብ በአሁኑ ሰዓት ሙሉ በሙሉ ማለት ሙሉ በሙሉ ትቀበሉታላችሁ አይደለም። እናንተ ሕፃናቶችና አሁን ከኔ ጋር የሚያቀናና ነገር የለም። በእናንተ ዘንድ ሕፃን ናችሁ፣ ወጣት ናችሁ። በእኔ ዕድል መስራት በእኔ ዕድል በእኔ ስራ አትቀኑ። ስለማትቀኑ ነው በጨለማው በቀኑ የምትከተሉኝ። ከፍ ያለው ሰው ግን በእድሜ በኩያ አብሮ የተወለደው ይቀናል። እንዴ እሱ እንዲህ ሆኖ እኔ እንዲህ ሆኜ የዕድሉም ቢሞክር እኮ ጥሩ ነበር። ስላልሞከረ ግን በእኔ ይቀናል። ከመቅናት ይልቅ አብሮ ቢሰራ ግን ለሀገሪቱ ታላቅ ዕድል ገጥሟት ነበር። በአሁኑ ሰዓት በዚህ ዘመን ታላቅ ዕድል ገጥሟታል ለሀገሪቱ። ብዙ መስራት እየቻልን እንዳንሰራ በመሆናችን ባያውቁ ነው ወይ ብዬ ነው ብዙ ብዙ ልል ነበር። እኔ ልተው ልተው እያልኩ ነው እንጂ። አዎ በይህች ሀገር ላይ ደራ ወረዳ አንበሳሜ ከተማ ባያውቁ ነው ወይ መስራት እየቻለ እንዳንሰራ ለሀገራችሁ፣ ለልማታችሁ፣ ለእድገታችሁ ብዙ መስራት ደግሞም ሰርተን አሳይተናችኋል እኮ። እኔና በውጭ ሀገር ያሉ ልጆቼ ሰርተን አሳይተናችኋል። ታዲያ ባታውቁ ነው ወይ ለስርዓታችን የበለጠ አብረን በመጠንከር አብረን በመቆም ለምን ሽጬ ለውጬው መሄድ እኮ ወይም ለልጄ የማወርሰው ስራ አይደለም። ሀገሪቱ እንድታድግ ሀገሪቱ ልጆቻችን ኑሯቸው የተስተካከለ የተከናወነ እንዲሆን እናንተም ስራ ለሌለ ሁሉ ስራ እንዲከፈትለት ባያውቁ ነው ወይ እንዲህ አይነት መልካም ዕድል ሲገጥመው ግን አብረን መስራት ለምን አብረን መድከም አብረን መቆም ያስደስታል እንጂ ታዲያ ምናልባት እንደ ገጠር ቤተክርስቲያን ወይም እንደ ከተማ ፈጅ የሚባል ቤተክርስቲያን ሲሰራ ፈጅ ይመረጥና የኮሚቴ አለቃ ገንዘብ አምጡ ሲል ካልሰጣችሁ፣ በስራ ደግሞ መጣችሁ እርዱ ስትባሉ ካልረዳችሁ ጉቱ የሚባል ነገር አለ፣ ዕቃ ይወስዱባችኋል። ያንን ዕቃችሁን ለማስመለስ ብራችሁን ትከፍላላችሁ። የብር ከሆነ ከሰራተኛው ጋር አብራችሁ መስራት አለ፣ ለሰራተኛ ምግብ ማምጣት አለ። ይሄ ቤተክርስቲያን ሲሰራ ይሄ ሁሉ ጣጣ የለም። የፈቀደ የወደደ ይርዳ ነው እንጂ የተባለ ይሄን አምጡ አልተባላችሁ። ለምን ሙሉ ሙሉ ሁኔታ ነው የመጣላችሁና ለአንበሳሜ ከተማ ጉድለት የሌለበት ሙሉ ጸጋ ስለመጣ አምጣ ድንጋይ አሸዋ አምጣ እየተባለበት ሀገር ሙሉ ጌትነት፣ ሙሉ ክብር የሰማይ አምላክ ነው የሚሰራው። መድኃኔዓለም ራሱ ቤቱን ስለሚሰራ ሲሚንቶ አምጣ፣ ብረት አምጣ፣ ጉልበት አምጣ አልተባላችሁምና አናጺና ግንበኞች፣ መሐንዲሶች፣ መነኮሳት ነበሩ። የቀረውንም ደግሞ ገንዘባችን እየከፈለ ነበር የምናሰራ። ሲሚንቶና አሸዋውን ነበር የምናስመጣ። ይሄን እርዱ ይሄን አምጡ አልተባላችሁም። አሁን በነፃ ቤተክርስቲያኑ ነው እንደ ስዕል ተስሎ የቀረበላችሁ እንድትመላለሱበት። ስለዚህ የአንበሳ እርሱ ገና ወደ ወንቅሸት ሄጄ ብዙ ቀን እንነጋገርበት ክፍል 1 ክፍል 2 እያለ ባያውቁ ነው ወይ ወደ ገዳሙ ሲሄድ ብዙ እንማማርበታለን። አሁኑ ግን እንዲህ አድርጌ ልተው። ባያውቁ ነው ወይ ወገኖች፣ በድል አለመጠቀም በነፃ የመጣን ነገር ገንዘብ አውጡ ሳይባል ጉልበት አውጡ ሳይባል ስራ እየተሰራ ሲቀመጥለት ባያውቁ ነው ወይ ይሄን እድል እንዲያው እየተነጠቁ መሄድ? ለዚህ እድል አብሮ እንደመቆም ከአፍራሽ ጋር ከክፉዎች ጋር መተባበር ባያውቁ ነው ወይ? ወይስ ለሀገሪቱ ምቀኝነት አለ? ባያውቁ ነው ወይ? አመሰግናለሁ። ይበቃኛል። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ።